ሰው አይደሉም። 45 ከሆኑ ታናሼ ነው እንግዲህ፣ ታናሽ እኔ ስለሆነ አንተ ልበለው።
ይሆናል፣ ችግር የለም።
ታዲያ 45 ዓመቱ ላይ ምንድን ነው ሽማግሌ ሽማግሌ የሚያጫውተው?
እንትን ትንሽ የሆነ position ምናምን አላቸውና እንቅስቃሴ የእግር እንቅስቃሴ አያደርጉም። ብዙ ጊዜ በመኪና ነው የሚንቀሳቀሱት። ስራ በጣም busy ናቸው ምናምን። ከጊዜ በኋላ ነው በጣም obese የሆነውና እኔ ያስፈራኛል። ስለተማርኩትም ትምህርቱን እኔ እነግረዋለሁ፣ ግን ትንሽ እኔ አንተን ቪዲዮ አይቻለሁ እንዴት አድርገህ የራስን control እንዳረክ ምናምን አይቼ፣ ስለዚህ እሱን አሁን እንዴት ማድረግ አለብኝ የምለውን እንትን ለማለት ነው።
Okay, position ያልከኝ አገር በመምራት ደረጃ ስራ ይበዛባቸዋል። እንደሱ ነው እየገባኝ ያለው። ልክ ነኝ?
አዎ።
ስለዚህ እሳቸው የግድ ያው close የሆነ follow up ያስፈልጋቸዋል። Because እንግዲህ አገር እየመሩ ነው፣ ምንም ጥያቄ የለውም። ህዝብ እያስተዳደሩ ነው እና ጤና ሲኖር ነው አይደለም? መቼም በተሰማሩበትን መንገድ ህዝብ ማገልገል የሚችሉ ጤና ሲኖር ነው፣ ራሳቸው ላይ ሲሰሩ ነው፣ የራሳቸውን ጤና ሲያስቀድሙ ነው አይደለም? እንደዛ ነው የሚገባኝ። Otherwise እንዳልከኝ ውፍረት አለ። ከውፍረት በኋላ እንግዲህ የሚመጡትን ታውቃቸዋለህ። ምናልባት ስኳር ይኖርባቸዋል፣ ግፊት ይኖርባቸዋል ብዬ አስባለሁ። 45 ዓመት ላይ ውፍረት ካለ፣ ቦርጭ ካለ፣ የቦርጭና የግፊት የውፍረት ወንድሞች እነማን ናቸው? እነ ኮሌስትሮል ናቸው፣ እነ ግፊት ናቸው፣ መሪህ ናቸው አይደለ? እነ ስኳር ናቸው። እነሱ ደግሞ እነሱን ችላ አልን ማለት ደግሞ ሌሎች ይመጣሉ፣ እነ ስትሮክ ይመጣሉ፣ heart attack ይመጣሉ። እና እንግዲህ imagine ገና ስንት ነገር ፕላን እያደረጉ ባሉበት ቦታ ላይ ህዝብን እያገለገሉ ባሉበት የከፋ ነገር እንኳ ቢመጣ አስብ ሊፈጠር የሚችለውን ነገር። እና ከአሁኑ serious ሆኖ አመጋገባቸውን መከታተል ይጠይቃል። የሉም እሳቸው? እንደው አብራችሁ የምትኖሩ ከሆነ እንደው ባናግራቸው።
ሌላ ጊዜ ያስገባዋል። አሁን መንገድ ወጥቷልና።
መጠጥ ይቀማምሳሉ እንዴ?
ኧረ አይቀማምሱም።
ለስላሳ ጁስ ምናምንስ?
ለስላሳ አንዳንድ ጊዜ አስትቼዋለሁ። እሱንም ውሃ ነው የሚጠቀመው። ቡናም ብዙ አይጠቀምም። Already non pharmacological የምንላቸውን ነገሮች የተወሰነ አስጀምሬዋለሁ። አሁን አመጋገብ ብቻ ነው እኔ ሳይ በጣም
Issue ምን አለ? Issue ምን አለ? የጤና issue check አስደርጋል። ስኳር፣ prediabetes፣ የ borderline ስኳር፣ ግፊት፣ እንደዚህ እንደዚህ ነገሮች ምን ምን አሉ እስካሁን?
አይ፣ እስካሁን ምንም ነገር የለም፣ normal ነው። ግን ከዚህ በፊት check እንዲያደርግ አድርጌው እንትን ብሎ normal ነኝ ምናምን ብሎኛል። ግን በጣም abdominal obesity አለው።
ያው እንግዲህ አንተ የጤና ባለሙያ ከሆንክ በ45 ዓመት እድሜ አንድ ሰው ቦርጫም ከሆነ for sure 100% insulin resistance አለው። ምን ማለት ነው? በቀላሉ ከፍ ያለ ኢንሱሊን ሆርሞን እያመረተ ነው። ምን ማለት ነው? በሌላ ቋንቋ ለረዥም ጊዜ ለ45 ዓመት ሰውነቱ እንኳን እስኪያገግም chance ሳይሰጥ ላይ በላይ ዳቦውን፣ እንጀራውን፣ ጁሱን፣ ለስላሳውን ጥራልኝ እያንዳንዱን ነገር ስለሚጠቀም continuously ይሄ ጣፊያውን ያስገድደውና ከፍተኛ ኢንሱሊን ሆርሞን እንዲያመርት ያደርጋል። እሱ እኮ ነው insulin resistance። ከፍ ያለ ኢንሱሊን ሆርሞን ደግሞ ሴሎቹን በየጊዜው እየደበደበ energy ውሰዱ፣ energy ምግብ መጥቷል፣ ተቀበሉ ተቀበሉ እያለ በየጊዜው አንኳኳል እየሄደ እንግዲህ ሴሎች ጋር ኢንሱሊን። ከጊዜ በኋላ ሴሎች አንሰማም ይሉታል። አንሰማም ሲሉት ደግሞ ጣፊያ more ኢንሱሊን ያመርታል አይደለም። ኢንሱሊን ደግሞ ከየትኛውም በሽታ ጀርባ ኢንሱሊን አለ፣ ከፍተኛ ኢንሱሊን አለ። ለአባት ማድረግ የምንችለው ምንድን ነው? ኢንሱሊን ሆርሞኑን ዝቅ ማድረግ ብቻ ነው። የሚያሳዝነው ነገር ኢንሱሊን ሆርሞንን ዝቅ የሚያደርግ መድኃኒት የለም። በምንድን ነው የመጣው ኢንሱሊን ሆርሞን? ስኳር ከፍ የሚያደርጉ ምግቦችን ለ45 ዓመት በመመገቡ ነው አባት ባለማወቁ። Hold on፣ አንድ ጊዜ hold on። Sorry፣ አንድ ጊዜ እየሰማኸኝ ነው ዳዊት?
እየሰማው ነው፣ እየሰማው ነው።
Yes, clear ነው። በቃ ይሄ so የጤና ባለሙያ በመሆኑ ትረዳኛለህ። የትኛውም ካርቦሃይድሬት መቼም ምንድን ነው የምንበላው ምግብ? እንጀራ አይደል እንዴ? ዳቦ ነው አይደል? ካርቦሃይድሬት ስም እኮ አሁን ለማህበረሰባችን ካርቦሃይድሬት ብለን ስናወራ እኮ አይረዱትም። Okay? እስቲ እናትህ ጋር ደውልና እማዬ ከነገ በኋላ ካርቦሃይድሬት አቁሚ በላት እስቲ። ምንድን ነው ካርቦሃይድሬት? ስለዚህ ቀለል እናድርገው። ዛሬ አንተን ምግብ የምታዘጋጅላቸው አይደለ? ዛሬ ምንድን ነው የበሉት?
ዛሬ ምሳ ላይ ጥብስ ነው የበላው።
በእንጀራ። ነገ ያንኑ ጥብስ ከጎመን ጋር አቅርብላቸው። Simple. ይኸውልህ እንጀራም ካርቦሃይድሬት ነው፣ ጎመንም ካርቦሃይድሬት ነው። Simple። ካርቦሃይድሬት ሲባል ዳቦ፣ እንጀራ፣ ሩዝ፣ ፓስታ ምናምን ማካሮኒ ምናምን የሚመስላቸው ሰዎች አሉ። ጎመንም ካርቦሃይድሬት ነው። ጥቅል ጎመንም ካርቦሃይድሬት ነው። የትኛውም አትክልት ካርቦሃይድሬት ነው። ስለዚህ ከነገ ጀምሮ የትኛውንም quality protein የእንስሳት ተዋጽኦ ስጋ መሆን ይችላል፣ አሳ የሚገኝ ከሆነ አሳ መሆን ይችላል፣ እንቁላል መሆን ይችላል። ከምን ጋር ነው የምታቀርብላቸው? With vegetables። Simple እናድርገው። አሁን በደንብ picture ኡን ይዛል አይደለም? Already 45 ዓመቱ ነው። Metabolically sick ነው። ቦርጫም ናቸው ያልከን አንተ ነህ። እንግዲህ የስኳሩን issue በደንብ ብናይ፣ የ insulin test fasting በደንብ ብናየው፣ ግፊቱ በደንብ ቢታይ፣ ኮሌስትሮሉ ቢታይ፣ ጉበቱ ላይ fat ቢታይ ይኖራል። ምንም ጥያቄ የለውም። ምንም የሚያጠራጥር ነገር የለውም። ስለዚህ metabolically sick ነው የሚለውን ነገር ያዘ። 45 ዓመቱ መሆኑን አትርሳ። ለ45 ዓመት ያለ service ያገለገለ መኪና ብለህ አስበው። Father ን እንግዲህ እንደዛ ነው የምናወራው እና መቋቋም አይችልም። እነዚህን ከፍ ያሉ እንጀራን፣ እነ ዳቦን፣ እነ ስኳር፣ ለስላሳ፣ ፓስታ፣ መኮረኒ፣ ሩዙን መቋቋም አይችልም። ስለዚህ ለሱ ገብተዋል ከፍተኛ energy ናቸው ማለት ነው። የሚቋቋመውን ካርቦሃይድሬት እናብላው። አትክልቶች አቮካዶን ጨምሮ። Okay፣ አቮካዶ እንግዲህ እንደምታውቀው healthy fat አለው። ከፍ ያለ ስኳር የለውም። ከፍ ያለ ስኳር የለውም። አቮካዶ by the way አነስ ያለ ስኳር ነው ያለው። ገብተዋል። ስለዚህ አቮካዶን አድርገህ አትክልቱን ጎመን ምናምን አድርገህ ከምን ጋር አሁን ከነገርኩ ከስጋው ጋር፣ ከአይቡ ጋር፣ ከእርጎ ጋር፣ ከእንቁላል ጋር፣ ከአሳ ጋር እየቀያየርክ ይሄንን እንዲበላ ካደረግ እመነኝ በአጭር ጊዜ ውስጥ ነገሮች መልካም ይሆናሉ።
Okay, thank you፣ በጣም አመሰግናለሁ።
So ሆስፒታል ነው የምትሰራው አሁን?
አይ፣ private pharmacist ነኝ እና
So pharmacist ከሆንክ የ metformin ሽያጭ እንዴት ነው? በጣም common ነው አይደለ? በጣም ይታዘዛል።
አዎ፣ ግን እዚህ ኮንሶ አካባቢ ብዙ ጊዜ ሰዎቹ በጣም የስራ ሰው ስለሆኑ chronic የሆኑ በሽታዎች ብዙ ጊዜ የሉም። More CLD የምንለው በሽታ ነው እዚህ ያለው።
So ከተማ ላይ ከተሜው እኮ ላይ የታመመው አሁን የምናወራው እኮ metabolic issue በፊትም እኛ አካባቢም አሁን ከተሜው እኮ ነው የታመመ ያለው። ከተማ ኮንሶ ከተማ አይደል እንዴ?
ኮንሶ ከተማ ናት። ግን ያ በእርግጥ አለ የከተማው ሰው ቢያንስ በቀን ሁለት ሰው አንድ ሰው more ብዙም አይደለም፣ ትንሽ ነው ሰው። ከተሜ ቢሆንም በጣም አመጋገባቸው ትንሽ ወጣ ያለ ነው። Organic የሆነ ነገር ነው የሚጠቀሙት።
No.
ሞሪንጋ ይበላሉ።
ይኸውልህ organic ጤፍና organic ያልሆነ ጤፍ እንግዲህ ለምን እንደዛ እንዴት እንደምንለይ አላውቅም። መሀል የስኳር ልዩነት የለም። Okay, organic ስንዴና organic ያልሆነ ስንዴ መካከል ሌሎች ሌሎች ነገሮች እንግዲህ ልዩነት ቢኖራቸውም የስኳር ልዩነት የላቸውም። ሁለቱም starch አላቸው። ገብተዋል። So ከተሜው አካባቢ ላይ ከፍ ያለ ካርቦሃይድሬት ይበላሉ። ቁርስም ላይ ምሳም ላይ ይበላሉ። ምናልባት እራትም ላይ ይበላሉ። መሀል ላይ snack ያደርጋሉ። ሻይ ሰዓት ላይም ማኪያቶ ይጠጣሉ። ለስላሳ ጁስ ይጠጣሉ። እንቅልፍ ብቻ ነው ከምግብ የሚገላግላቸው። ከተሜው እንግዲህ ከቦታ ቦታ ይለያያል። አዲስ አበባ ላይ ያለ ከተሜና ኮንሶ ላይ ያለ ከተሜ እኩል የሆነ አሁን ባልኩ መልክ ላይሄዱ ይችላሉ።
እሱ ላይ ሌላ ምን አለ? አልኮል አለ፣ መጠጥ አለ፣ እንቅስቃሴ የለም። ቤት ነው የሚውሉት፣ ቢሮ ነው የሚሄዱት። አባትን ለምሳሌ በመኪና ነው የሚንቀሳቀሱት። ገብቶሃል? የእንቅስቃሴ ጊዜ የላቸው። የፀሐይ ብርሃን እንኳን በደንብ አያገኙም። እያጣናቸው ያሉ፣ እየታመሙ እኮ ያሉት የከተማ ሰዎች እኮ ናቸው። ይሄ ፕሮግራም ብዙ ጊዜ ሳውራ ሰምተሃል አይደለም? ጦርነት የምናውጅ ነው የሚመስለው እኮ ጤፍ ላይ ሴስ እንጀራ ላይ፣ ዱቄት ላይ፣ እህል ላይ። Okay፣ እህል life saver መሆኑን እኮ አተን አይደለም። ለገጠሬው አንተ ያለህበት አካባቢ እና እኔ ያደግኩበት አካባቢ everybody እህል ነው የሚበላው። Life saver ነው እዛ አካባቢ። Because እያወራን ያለነው ከተሜውን ነው። ገብቶሃል? በጣም abundant የሆነ ምግብ መሀል ውስጥ እየዋኘ ያለ ማህበረሰብ ነው የከተሜው። Relatively ከፍ ያለ ምግብ፣ ለዚያውም እጅግ በጣም junky፣ ከከፍተኛ ዱቄት፣ ከከፍተኛ ስኳር፣ ከከፍተኛ ዘይት ጋር combine ተደርጎ የሚበሉ ምግቦችን ለረዥም ጊዜ ቶሎ ቶሎ በብዛት ስለሚበሉ ነው እየታመሙ ያሉት፣ በዚያውም ላይ ስለማይንቀሳቀሱ። ገባህ አባባሌ? ስለዚህ diet ኣችን similar ነው። Lifestyle ኡ ግን ገጠር መሆንና እንዳልኩ ከተማ መሆን አንድ አይደለም። ምንድነው ብዙ ጊዜ እዛ አካባቢ የሚዘወተረው? አመጋገቡን እስኪ ንገረን። ብዙ ጊዜ ሰዎች ቁርስ ላይ ምንድን ነው የሚያዘወትሩት? ምሳ ላይ፣ ራት ላይ ምንድን ነው የሚያዘወትሩት? እኛ ሰፈር ፍርፍር ነው። ብዙ ጊዜ ከተማ ላይ አዲስ አበባ ፍርፍር ነው ብዙ ሰው የሚበላው። አንዳንዱ ሰው በሶም ይበላል። Oats የሚበላም ሰው አለ። ትንሽ ያለ ኢኮኖሚ ያላቸው ሰዎች oats የሚባል አጃ፣ በአጃ የሚሰራ፣ ከቆርቆሮ የሆነ ታሽጎ ከፈረንጅ ሀገር የሚመጣ በጣም ጤናማ ነው። እሱ ነው ሰዎች የሚበሉት። Corn flakes ደግሞ የሚባል አለ። በጣም ክሽክሽ የሚል ከበቆሎ የሚሰራ ነው፣ የታሸገ ነው። ከሽጋት ታወጣለህ። ወተት የሚመስል ነገር ኒዶ ትጨምርበታለህ። እሱም የታሸገ ነው። እንደሱ ነው የሚበሉት። አዲስ አበባ ነው የምነግርህ። እናንተ አካባቢ ምንድን ነው የሚበሉት? ቁርስ ላይ ምንድን ነው ብዙ ጊዜ?
እኛ አካባቢ ኩርኩፋ አንደኛ በጣም ይዘወተራል።
ምን ምን?
ኩርኩፋ ከበቆሎ እና ከሞሪንጋ ቅጠል የሚሰራ ኩርኩፋ የሚባል ምግብ አለ። አንደኛ እሱ፣ ሁለተኛ ደግሞ ቦርዴ፣ በጣም በጣም ህዝቡ በጣም ቦርዴ ይጠጣል።
እሺ፣ ቦርዴ አልኮል ነው?
አልኮል በጣም high content፣ no፣ አልኮል በጣም ያለው ነው።
አልኮል አለው።
አልኮል በጣም even አይታወቅም ይባላል። ያው የአልኮል መጠኑ።
ያሰክራል።
በጣም በጣም። አሁን ዛሬ ራሱ ስራ ቦታ ቁጭ ብዬ ያው normally ሰዎቹ ከልጅነት ጀምሮ ነው የሚጠጡት እና resist አድርገው ነው አላቅም። በጣም ይጠጣሉ። በጣም በቃ ጀዝበው ነው የሚውሉት እንደማለት ነው። በጣም በቃ
ሶስት አራት Resist አያደርጉትም፣ resist አያደርጉትም። እመነኝ፣ አንድ እድሜ ጠጋ አድርገህ ጠይቅና አንድ 50 ዓመት እድሜ ያለው እዛ አካባቢ ቦርዴ የሚጠጣ ሰውዬ ያልከው አሁን complete ሸምግሏል። የኔ እኩያ እኮ ነው የነገርኩህ ያለሁት። ገብቶሃል? Wrong diet፣ wrong መጠጥ የትኛውንም እንደው ቦታ ላይ exercise የምታደርግ፣ ብትንቀሳቀስ፣ ብትሰራ እንኳን ብትሆን damage ያደርጋቸዋል። Serious ነው የምነግርህ። ምናልባት physical fit የመሰሉ ሰዎች relatively እንኳን ወጣት የሆኑት 30ዎቹ እድሜ ውስጥ ያሉት እንኳን ግርጅፍ ብሏል። እመነኝ፣ እንደዚያም እየነገርከኝ ባለው መንገድ። ምክንያቱም wrong ምግቦች እንኳንና እዛ አካባቢ ላይ ያሉትን እንደው ስራ ነው የሚሰሩት፣ ከዛ ውጭ ውጭ ብሎ የሚጠጡት እንኳንና እነሱም ዓለም ላይ የሚታወቁ famous አትሌቶች በስፖርቱም ነው እያልኩ ያለሁት፣ በኳሱም ነው እያልኩ ያለሁት። እጅግ በጣም ስፖርት የሚሰሩትን እንኳን completely ሽባ ያደርጋሉ እነዚህ wrong ምግቦች። Wrong ምግቦች ምን እንግዲህ ቅድም ነገርኩ ነው። ከፍተኛ ዱቄት፣ ከፍተኛ ስኳር፣ ከፍተኛ ዘይት የተቀላቀለባቸው ምግቦች damage ያደርጋሉ ማንንም ቢሆን። አንተ ምን በላህ ዛሬ ጠዋት?
እኔ ዛሬ ጠዋት አምባሻ በሙዝ በላው።
ያው የ father ን ትኬት እኮ እየቆረጥክ ነው አንተም።
No፣ ማለት አንዳንድ እንትኖች access የለም እዚህ ለማግኘት።
ለምን እንደሱ እንዳሉ ገብተዋል። ምክንያቱም መሰላል ብናስብ አባት ትንሽ ከአንተ ከፍ ብሎ እድሜያቸውም ስላስገድዳቸው ከአንተ እድሜ ጀምሮ ሲመገቡ የነበሩት አምባሻ በሙዝ እሳቸው የሚመገቡ ይሆናል አላውቅም። የተለመደውን ነው፣ ማንም የሚመገበውን ነው የሚመገቡት ብዬ ነው። እና እሳቸው በእድሜያቸውም ከአንተ senior በመሆናቸው ትንሽ በመሰላል ከፍ ብሏል። እሳቸው ጠጋ ብሏል ወደ ስትሮክ፣ ወደ heart attack። አንተም እኮ አንድ እግርህን ቢያንስ መሰላሉ ላይ እያወጣኸው ነው።
እኔ ስፖርት ግን በጣም እሰራለሁ።
አይታደግህም። እመነኝ። ወደኋላ ሄደ ከዚህ በፊት የነበሩትን ቪዲዮዎች ያቸው። Okay፣ ስፖርቱ በጣም ቆንጆ ነው። Okay፣ አሁን የበላኸውን አምባሻ ያልከኝም በሙዝ እየበላ ስፖርት እየሰራ ነው ብለህ ብትቀጥል እመነኝ ከጥቂት ዓመት በኋላ ቦርጭ ያልካት ትመጣለች። Okay፣ አሁንም ቦርጯን ለማጥፋት fight ታደርጋለህ። ያንኑ ዳቦህን ያንኑ ሙዝህን እየበላ ለዚያም ቁርስ ላይ ዳቦ፣ ቁርስ ላይ ሙዝ በላህ ማለት በጠዋት ስኳርን ከፍ አረግ። በጠዋት ስኳርን ከፍ ካረግ በጠዋት ኢንሱሊን ከፍ አረግ። ኢንሱሊን ደግሞ የረሃብ ሆርሞን ነው። ያንን ስኳር ዝቅ ያደረገውና አሁን ማምጣ ይልሃል። 4 ሰዓት፣ 5 ሰዓት፣ 6 ሰዓት ላይ ጅብ ነው የምትለው ቀኑን በሙሉ። ሌላው ብቀር okay፣ እዚህ አቅራቦት ምናምን የለም ያልከው ማን ኢትዮጵያ እኮ የምንም እኮ ችግር የለም። ዶሮ የለም እናንተ አካባቢ? እንቁላል የለም እንደ ኮንሶ የለም በለኝ።
አለ፣ እንቁላል አለ፣ እንቁላል አለ።
Breakfast ላይ ሌላውን እንተው፣ ለሌላ ሰውም chance ለመስጠት ቢያንስ ቁርስ ላይ አትሸወድ። ቁርስ ላይ ሌላው ይቅር፣ ቁርስ ላይ okay፣ ቅድም የነገርከኝን አምባሻውን ሌላ ጥራልኝ። ምናልባት ሻይም ጠጥታል፣ ስኳር አድርገህ ሙዙን ጣፋጭ ነገር ቁርስ ላይ ካረግ ቀን ተበላሸ። ቁርስ ላይ some እንቁላል፣ አይብ ካገኘ፣ እርጎ ካገኘ ቁርስ ላይ ብቻ ይችን ካረግ ሌላው ነገር ችግር የለውም። ያልከውን ዳቦውን አምባሻውን ወደ ከሰዓት ብታመጣ ይሻላል እውነት ለመናገር እና ይህን አድርግ። በግል እንግዲህ ማገዝ ካለብን እናግዛቸዋለን።
Thank you።
ይበቃል እያሉ ነው።
አመሰግናለሁ በጣም። እሺ፣ አመሰግናለሁ።
ለማንኛውም ከመሰላሉ ውረድ፣ ማን መሬት ይሻላል። ያቺ መሰላል መጥፎ መሰላል ናት።
እሺ።
Yes.
አመሰግናለሁ። እሺ፣ thank you።
ኮንሶ አካባቢ ቦርድ የሚባል አልኮል ያለበት ነገር ይሸጣላሉ፣ ይጠጣላሉ። እና ታምራት።
ሰላም ዶክተር።
እንዴት ነህ? ደህና ነህ ወይ ታምራት?
ይሰማል ዶክተር?
በጣም ይሰማኛል። Peace።
እግዚአብሔር ይመስገን ሰላም ነው።
ሁሉ ሰላም፣ እግዚአብሔር ይመስገን።
እግዚአብሔር ይመስገን።
ድምፅህን ከፍ አድርግ።
እሺ።
ታምራት ስለመጣህ ደስ ብሎናል።
አሁን ይሰማል ዶክተር?
ከየት ነው የመጣኸው? እድሜ ስንት ነው? ኪሎ ስንት ነው? ቁመት ስንት ነው? ይህ ፕሮግራም ይመለከታል ወይ?
በጣም አመሰግናለሁ ስላስገባኝ።
ቀጥል፣ ራስን አስታውቅና።
ይሰማል አሁን ዶክተር?
ይሰማኛል ታምራት።
በደንብ ይሰማኛል?
ይሰማል ታምራት፣ ቀጥል።
አሁን ያለሁት በጥቁር አንበሳ። እሺ ዶክተር፣ እኔ አሁን ያለሁት በጥቁር አንበሳ ሆስፒታል ነው የሚገኘው ተኝቼ ያለሁትኝና ከሰሞኑ ነው እንደ አዲስ በስኳር ህመም ታምሜ ያለሁትኝና ያንን ለማስተካከል ብዙ ነገሮችን እየሞከርኩ ነው የሚገኘው። ነገር ግን ብዙ ጊዜ ያንተንም live ኦችንም ቪዲዮዎችንም እከታተላለሁ ዶክተር፣ በጣም ብዙ ትምህርቶችን እያገኘሁበት ነው ያለሁት እና ከዚህ ጋር በተገናኘ ደግሞ ማስተካከል የሚገባኝ ነገሮች ካሉብኝ ደግሞ የውፍረት መጨመርም ስላለብኝ ይሄን ነገር እንዴት ማስተካከል እንዳለብኝ ትልቅ ትምህርት እንደምሰጠኝ ተስፋ ስላለኝ ነው።
ታምራት ጥቁር አንበሳ ነው የተኛኸው፣ እንደሱ ነው የገባኝ። ስንት ዓመት ነው ታምራት? በ dialysis ላይ ነው ያለው፣ እንደሱ ነው እየሰማ ያለው። ልክ ነኝ?
አሁን ያለሁት የሚገኘው በጥቁር አንበሳ ሆስፒታል በሳምባ ትቦ መስፋት ችግር በማፈን እና በተለያዩ በነርቭ case ታምሜ ነው የሚገኘው እና ይሄ ደግሞ ተጨማሪ የስኳር ህመሙ ደግሞ የመጣው አሁን ከቅርብ ጊዜ ነው፣ ከ5 ወር ምናምን በኋላ ነው የመጣብኝ።
ስኳርን ካወቅ 5 ወር ነው።
አዎ።
You are young፣ ወጣት ልጅ እኮ ነህ። እንዴት ነህ?
እግዚአብሔር ይመስገን።
ኦክሲጂን ሲሊንደር ነው የሚታየኝ ታምራት?
አዎ፣ በኦክሲጅን ነው መተንፈስም፣ በኦክሲጅን ነው የምተነፍሰው።
እያየው ነው። ስንት ዓመት ነው አሁን?
አሁን 30 ነው።
30 ዓመት።
አዎ።
So የስኳሩን እናውራበታለን። ምንም promise ገባልሃለው፣ issue አይሆንም፣ እሱ ችግር የለውም፣ እናግዝሃለን። So
እሺ ዶክተር።
እንደው ምንድን ነው አሁን ከምን ጋር እየታገልክ ነው ያለው? ሆስፒታል ተኝተህ ኦክሲጂን ላይ ነው ያለው። እድሜ 30 ነው እና ትንሽ እስቲ እንደ brief ልታደርግልን ፈቃደኛ ከሆንክ እና እንደ መንገሩ ማያስፈልግ ከሆነ እለፈው ግን።
ችግር የለም ዶክተርዬ። ያው እኔ አሁን እንደነገርኩ በዚህ በነርቭ case፣ በጭንቅላት ነርቭ case ነበረና ወደ 12 ዓመት ይሆነኛል። በዚህ ጥቁር አንበሳ ክትትልም ሳደርግም በ12 ዓመት ነው። በጆሮ surgery ስደረግ ደግሞ አራት ጊዜ ነው እዚህ surgery የተደረግኩትኝ እና ሕክምና መድኃኒትም ወስዳቸውም አሉ። እነዚህ መድኃኒቶች ደግሞ sodium valproate የሚባል መድኃኒት አለ። እንደ መጣል ነገር የሚያደርገኝ seizure ም ነገር አይነት ነበረ እና በሱ case sodium valproate ወስዳለው። Fluoxetine ወስድ ነበረ። Fluoxetine ወደ 5 ዓመት በላይ ወስጄ ነበረ እና በመሀል ነስር ምናምን ይነስረኝ ስለነበረ ዶክተሮቹ ከነስር ጋር የማያገናኝ ነገር ስለሆነ በጣም ስለ risk ስላለው ወደ ሌላ ሴንትራል የሚባል መድኃኒት ቀየሩልኝ። በሱ መድኃኒት ማለት ነው። Sodium valproate በቀን 1000 2000 ድረስ ነበር dose ወስድ የነበረው። ከዛ በኋላ ቀስ በቀስ እየታየ እየታየ አሁን ላይ 1600 dose ነው የምወስደው በቀን ውስጥ ማለት ነው። ግን በፊት የነበረኝ የክብደት መጠኔ 74 75 ነበረ የክብደት መጠኔ። ከጊዜ ወደ ጊዜ ግን ቀስ በቀስ ራሱ እየጨመረ እየጨመረ ሲመጣ አሁን ላይ 111 ኪሎ ደርሻለሁ። የኪሎ ክብደቴ መጠን 111 ነው። ከአመጋገብም ጋር እንደዚህ አሁን ለምሳሌ ጣፋጮችን በጣም እኔ በጣም የምጠላውም ነገር ቢኖር ጣፋጭን በጣም አይመቸኝም። ጣፋጭን አልወድም። ከዛም በኋላ በተረፈ ደግሞ ብዙ ጊዜንም ያው ህመም ላይ ስለነበርኩም ይመስለኛል ለመንቀሳቀስ የምቸገርበት ሁኔታዎች ነው። እግሬም ቆሜ ራሴን ችዬ ለመራመድ አልችልም። በነርቡ case የተነሳ ራሴን ችዬ መንቀሳቀስ አልችልም። እና በዚህ የተነሳ ከሰውነቴ ክብደት እየጨመረ እየጨመረ ከጊዜ ወደ ጊዜ እየጨመረ መጣ። ይሄ አሁን የምታየው ኦክሲጅን ደግሞ የዛሬ አንድ ዓመት ከ4 ወር በኋላ እንደ ድንገት በሕክምና ስመረመር የቀይ ደም ሴል መጨመር፣ የቀይ ደም ሴሉ ጨምሯል ተብዬ በሱ ምክንያት ክትትል እየተደረግኩ በጣም ያፍነኝ ነበረ። ሲያፍነኝ ወደ chest ክፍል ተላኩኝ። Chest ክፍል ደግሞ CT scan ተደረግኩ፣ ምርመሮችን አደረግኩኝ። ምርመሮች ካደረግኩ በኋላ ምንድነው የሳምባ ቱቦ መስፋት ችግር አለ፣ ሳምባ ላይ ጠባሳ ነገር ያሳያል ተባልኩኝ። እናም የኦክሲጅን በጣም እንትን ስለሚለኝ ኦክሲጅን ነው እየቆየሁት ያለሁትኝ። አሁንም አንድ አመት ከ4 ወር ድረስ ቤት ውስጥም ሆስፒታል ውስጥም በኦክሲጅን ነው እየተጠቀምኩ የሚገኘው። በዚህ ደረጃ ደግሞ እስካሁንም ድረስ የምኖረው እኔ አቅምም ስለሌለኝ ቤተሰቦች የማስተዳደር ማገዝ የሚገባኝ ሰዓት ላይ መስራት የሚችልበት time ነበረ። ግን እኔም አቅም ስለሌለኝ በሰዎች ድጋፍና እገዛ ነው እስካሁን ድረስም ከእግዚአብሔር ጋር ያለሁትኝ። አቅም ምንም የለኝም። ሰዎች ናቸው ለኦክሲጅን መሙያ፣ ለመድኃኒትም፣ ለብዙ ነገሮች support የሚያደርጉኝ። አሁንም ድረስም እንደዛው እየሆንኩ እያለው ብዙ ጊዜ ምናልባት አይተኸኝ ሊሆን ይችላል፣ ወይም ደግሞ በቲክቶክ live ላይ ምናልባት page ላይ ገብተህ ማየት ትችላለህ። ብዙ ነገሮችን history ዎችን ማየት ትችላለህ እና ያሳለፍኳቸው challenge ኦች በጣም ከባዶች ናቸው። አሁን ላይ ግን ይሄ ስኳርና ስኳሩ ተከትሎ ደግሞ ግፊት መጣ። እዚህ ከገባሁ በኋላ ግፊቱ መጣ። ግፊቱ ደግሞ በጣም አሁን ዛሬ የሚገርመው ጠዋት የታችኛው የነጭ ደም ሴል የታችኛው ግፊት 95 ነበረ። ጠዋት ጠዋት ሁል ጊዜ ስነሳ 95 ነው። አሁን ደግሞ ስለካ ከ10 ደቂቃ በፊት አሁን ተለክቼ የነበረ 98 98 ላይ ነው። በ120 በ98 ነው። እና ይሄ ነገር ደግሞ ከጊዜ ወደ ጊዜ ያሳስበኝ ስለነበረ ያንተን ቪዲዮ እያየው አመጋገቦቼንም ብዙ ነገሮችንም ለማስተካከል እየሞከርኩ ነው ያለሁት። ባለኝ አቅም በምችለው አቅሜ በሚፈቅደው መጠን ለማስተካከል እየሞከርኩ ነው።
ታምራት እግዚአብሔር ይችላል።
ያ ነው እና በዚህም አጋጣሚ
እግዚአብሔር ይማርህ። ትልቁ ነገር እሱ ነው። እሱን ነው ማለት የሚችለው።
30 ዓመት ነው። በ30 ዓመት አንተም እንዳልከው ብዙ መስራት በምችልበት እድሜ ነው። እንግዲህ almost አንድ ዓመት በላይ ያለ ኦክሲጅን መተንፈስ አትችልም። እንግዲህ ቤትም በኦክሲጅን ነው የምትተነፍሰው። በሄድክበት ሲሊንደሩ አለ። እንደዛ ነው አይደል ታምራት? እንደሱ ነው እየገባኝ ያለው።
አዎ፣ ትክክል። አዎ ዶክተር።
I know እንግዲህ ምን ያክል ከባድ ሊሆን እንደሚችል አውቃለሁ። እንግዲህ ሰዎች፣ ይህም ፕሮግራም የሚያዩ ሰዎች ሁልጊዜም live ላይ ስንጨርስ አመስግናችሁ ውጡ እላለሁ። ሁልጊዜም be grateful እላለሁ። ለእያንዳንዱ ነገር አመስግኑ እላለሁ እና እንደ ቀላል የምናያቸው ነገሮች ገብተዋል። በሰላም አየር አስገብቶ ማስወጣት ምን ያክል ከባድ እንደሆነ ከአንተ በላይ የሚያውቅ የለም። ብዙዎቻችን ግን በነፃነት እየተነፈስን እንኳን ምንም አይመስለንም እና ታምራት፣ ይሄ ትልቅ courage ይጠይቃል። ገብቷል። ድፍረት ይጠይቃል። እዚህ መጥተህ ይህንን ልምድህን ማካፈል ድፍረት ይጠይቃል እና በእውነት መጥተህ ይህን ልምድህን ስላካፈልክን እጅግ በጣም ደስ ብሎናል። ሌላው ከመውጣቴ በፊት ስልክህንም የባንክ አካውንትንም ራስህ ትነግረናለህ እና ምናልባት ማስታወስ ማችልበት situation ካለ ቢያንስ የአንዱን ባንክ ትነግረናለህ። ይሄንን የምልህ በምክንያት ነው። Okay፣ የእኛም ፕሮግራም cause ኣችንን support የሚያደርጉ ሰዎች አሉ፣ አገር ውስጥም ከሀገር ውጭም። ሰሞኑም የአንድ ወንድማችንን ታሪክ ሰምተህ ይሆናል። ኤፍሬም አሁንም live ላይ አለ አይቼዋለሁ። እና እንግዲህ በ27 ዓመቱ በስኳርና በግፊት ከመጣ ኩላሊቱ fail አድርጎ dialysis ላይ ነው ያለው። እንግዲህ dialysis ምን ያክል ከባድ እንደሆነ አንተም ታውቀዋለህ። ሰኞ ኩላሊቱን dialysis ካደረገ ማክሰኞ እና ሮብ ህመም ላይ ነው የሚያሳልፈው። የሚገርም ነገር ከ dialysis በኋላ በጣም ይደክመኛል አለ። መሀል ላይ እንደዋወላለን እና እንግዲህ ሰኞ ለ4 ሰዓት ሆስፒታል ተኝቶ ኩላሊቱን dialysis አድርጎ ማክሰኞና ሮብ የዛ ድካም ሳይለቀው ሐሙስ ወይ አርብ ድጋሚ አሁንም ሆስፒታል ሄዶ dialysis ያደርጋል። ይሄ ልጅ መጣ። ሰዎች ከኔ ልምድ ይማሩ ብሎ ነው የመጣው። ገንዘብ ጠይቅ አልነበረም የመጣው። Just ያን ታሪኩን የሰሙ ሰዎች እንቅልፍ አጥተዋል። እውነቴን ነው የምልህ፣ ገብቷል። በጣም ተረብሸዋል። እየጸለዩ ነው። Financial ም እየረዱት ነው እና አንተንም ይረዳዋል። የምሬን ነው የምነግርህ። እችን ቪዲዮ ከ live እንደወጣው የመጀመሪያ ስራዬ እችን ቪዲዮ ነው የምጭነው። ዩቲዩባችን ላይ subscriber ኦችም ስላሉ ቪዲዮም ባዩ ቁጥር ስልክህን ያገኛሉ። እዛ ላይ ይደውሉልሃል፣ በርታ ይሉሃል፣ አይዞ ይሉሃል። ምንም ጥያቄ የለውም። Financially ም በአቅማቸው ልክ ይረዱሃል። በዚህ አንታማም ኢትዮጵያውያን፣ እርግጠኛ ነኝ። ለዚያ ነው እንደዚያ ያልኩ። ይሰማኛል ማውራት ታምራት?
አዎ፣ በትክክል እየሰማሁ ነው ዶክተርዬ። መርፌ
በኋላ እንዳልረሳ ስልክ ቁጥርህን ትነግረናለህ። ራስህ ንገረን በደንብ ድምፅህን ከፍ አድርግና ስልክ ቁጥርህን።
እሺ፣ 09
ይሰማል።
ዶክተርዬ?
ይሰማል። ንገረን።
0941290882።
ድገመው።
እሺ፣ የባንክ አካውንቴ 1000
ምን ባንክ ነው?
1022 96።
ታምራት።
ንግድ ባንክ ነው።
ንግድ ባንክ። አሁን እንደገና ንገረን።
ንግድ ባንክ ነው። 1022 96 18 378። ታምራት ጌታቸው ገብረ እግዚአብሔር።
Very good። ይሰማል ድምፅህ። So I hope እንግዲህ ያለህበት ሆስፒታል ምንም ጥያቄ የለውም best ሆስፒታል ውስጥ ነው ያለው። ሀገራችን ላይ ምርጥ ሐኪሞች ያሉበት ሆስፒታል ነው ያለው እና እንግዲህ የተኛህበትን issue manage እያደረጉልህ ነው እና እዛ ላይ ምንም comment ማድረግ አልችልም። ግን የፈራኸውን ይሄ የስኳሩን፣ የግፊቱን፣ የውፍረቱን ባለመንቀሳቀስ ስለማትንቀሳቀስ ከመጣ ውፍረት ጋር ተያይዞ ነው የመጣው። እንግዲህ መጀመሪያውኑ ውፍረቱ ለምን መጣ ነው። Okay፣ ባለመንቀሳቀስ ብቻ አይደለም ውፍረቱ የመጣው፣ wrong ምግቦችን ስለምትመገብ ነው። ማናችንም የምንመገበው ምግቦች ስለምትመገብ ነው። ገብቷል አይደለ? እነሱን እንግዲህ አንተም እንዳልከው ከእኛም ቲክቶክ ላይ እያየ ምግቦችን modify አድርጋል። እንደሱ ነው የገባኝ። Okay።
እንደሱ ነው የገባኝ። ስለዚህ ሁለት ነገር ነው የምናየው። ያለህበት situation ም አለ። አሁን ሆስፒታል ውስጥ ነው ያለኸው። ሆስፒታል ውስጥ እያለ ከነገ ጀምሮ እንደዚህ እንደዚህ አድርገህ ቁርስን ብላ ልልህ አልችልም። የኔ ስልክ comment ላይ ጽፉልሃል። አንድ እዛው ባለህበት ቦታ ምን ማድረግ አለብህ? ገብተዋል። የሆስፒታል ምግብ ነው የሚያቀርቡላቸው አይደል? ታምራት፣ እንደሱ ነው የምረዳው።
አዎ፣ ግን ብዙ ጊዜ ከቤት ነው፣ ጨው ምናምን ስለማልመገብም ከቤት ነው ብዙ ጊዜ የምለው።
በእኛ ሀገር ባህል ጁስ ነው ታማሚ ይዞ የሚሄዱት፣ ለስላሳ ነው ይዞ የሚሄዱት።
አልጠጣም።
አጠጣም። Just general ነገር ነው የማወራው። ጠያቂ ብዙ ጊዜ እንደዚህ wrong ምግቦችን ነው ያለ ይዘው የሚመጡት። ሆስፒታሎችም ውስጥ ሰምቻለሁ። Even የለስላሳ ምናምን መሸጫ ሱቆች ሁሉ አሉ ሲባል ሰምቻለሁ። ሆስፒታል በር ላይ፣ ግቢ ውስጥ አላውቅም እንግዲህ ግቢ ውስጥ ይሁን በር ላይ ገብተዋል። Anyway real የሆኑ፣ whole የሆኑ፣ natural ገብተዋል። እንደዚህ በአይን ስታያቸው የምትለያቸው ምግቦች ላይ focus አድርግ። ምስርን እኮ በአይን ስታዩ ትለየዋለህ አይደል? ባቄላን በአይን ስታዩ ትለየዋለህ። ጎመንን ትለየው። ስታያቸው የምታውቃቸው ምግቦችን ከበላ easy ነው ታምራት። እርግጠኛ ሆኜ የምነግርህ ምግብህን በመቀየር ብቻ፣ guarantee ምግብህን በትክክለኛ መንገድ እንድትበላ ካደረግን፣ ያ promise ገብቼልሃለሁ። ከነገ ጀምሮ follow አደርግሃለሁ። ምግብህን ብቻ በመቀየር ስኳሩንም ግፊቱንም